ብዙ ጊዜ በመከራ በችግር ውስጥ በቃ በአስፈሪ ችግር ውስጥ ልናልፍ እንችላለን አይደል? ደግሞም እናልፋለን። ስለዚህ ብዙ ጊዜ ራሳችን የምንጠይቀው ጥያቄ አለ አይደለ? እጸና ይሆን ወይ እስከ መጨረሻው እጸና ይሆን ወይ የሚል ጥያቄ። አንዳንዴ በሌሊት እንቅልፍ ተኝተን በቃ ከዓይናችን ርቆ እምነቴ ቢከዳኝስ ብለን እናስባለን። እምነቴ ቢከዳኝስ፣ ከዛ ይህን ፈተና ማለፍ ቢያቅተኝስ እያለ ራሳችንን እንጠይቃለን፣ እንጨነቃለን። የሚገርመው እኛ ኃጢአተኛ የሆንን ሰዎች ጭንቅላታችን ማለቂያ የሌለው ክርስቶስ እኛን የመጣያ ምክንያቶችን ያፈልቃል በየቀኑ አይምሯችን ማለት ነው። ውስጣችን ሁልጊዜ አዳዲስ ፍቅሩን እና የእሱን ታማኝነት የእሱን ምሕረት የመቋቋሚያ ምክንያቶች በቃ ዝም ብሎ ያፈልቃል ማለት ነው። አንዳንዴ እንዲሁም ይሄ እግዚአብሔር እኛን እንዲጥለን ማለት ነው ተጨባጭ የሆነ ምክንያት ስናጣ በቃ የሆነ ጊዜ በጣም ረጅም ጊዜ አብሬው ከሆነ በቃ ይተወኛል፣ እሰለቸው ወይ ደግሞ ርቆ ይከተለኛል ብለን እናስባለን። እዚህ ወንድሞቼ እናቶች ዛሬ ላጽናናችሁ የምፈልገው እምነታችንን እግዚአብሔር ላይ ካደረግን አይተወንም፣ አይጥለንም። ምክንያቱም እግዚአብሔር ቃል ኪዳኑን የሚጠብቅ አምላክ ስለሆነ ማለት ነው፣ ማንነቱ ስለሆነ። ደግሞ ይህንንም ደግሞ በታሪክ ውስጥ አይተናል። ስለዚህ ቃል ኪዳኑን በመጠበቅ ፎርዦ የማያውቅ አምላክ እኔና አንተ ጋር ሲደርስ ማለት ነው አይፎርሽም። እኛ exception ኑ አንሆን። Rule ኡ እግዚአብሔር እስከ መጨረሻው ቃል ኪዳኑን የሚጠብቅ አንድ ሰው እንኳን በታሪክ ውስጥ ጥሎ የማያውቅ አምላክ ነው። ስለዚህ ለአንቺ፣ ለእኔ፣ ለእናንተ የገባውን ቃል እስኪፈጽም ድረስ አይተኛም፣ አያንቀላፋም እስከ መጨረሻው ድረስ ማለት ነው። ስለዚህ በሙሉ ልባችሁ እግዚአብሔርን እመኑት። በመከራ ውስጥ እንኳን ጸንታችሁ ለጌታ ቀን ትደርሱ ዘንድ የሚያደርጋችሁ እሱ ስለሆነ ስለዚህ ያጸናችኋል። ተስፋ የቆረጣችሁ እንደዚህ የምታስቡ ወንድሞቼና እህቶቼ እግዚአብሔር እስከ መጨረሻው ያጸናችኋል እና ደግሞ ትገባላችሁ ልላችሁ ነው የፈለኩት። ስለዚህ ጳውሎስ እንዳለ በእናንተ መልካምን ስራ የጀመረ እርሱ እስከ ክርስቶስ ኢየሱስ ቀን ድረስ ከፍጻሜው እንደሚያደርስ እርግጠኛ ነኝ። ደግሞ አሁን ያለንበት ጊዜ በቃ በብዙ በሽታ በብዙ ወረርሽኝ የምንታመስበት ጊዜ እንደሆነ እናውቃለን እና አንዳንዶቻችን እንዲሁም በበሽታ ውስጥ እያለፍንም ሊሆን ይችላል። ስለዚህ ላጽናናችሁ የምፈልገው ይሄ ውጫዊ የሆነ ሰውነታችን ቢጠፋ እንኳን በእጅ ያልተሰራ ቃል ኪዳኑን የሚጠብቅ ጌታ ቃል የገባልን ሰማያዊ የከበረ ስጋን እንለብሳለን። አሜን። ከእሱ ጋር ደግሞ ለዘላለም አብረን እንኖራለን። ስለዚህ መከራና ችግር በሽታ ውስጥ ሆነን እንኳን እግዚአብሔር ስለገባልን ተስፋ ቃል እናመስግነው። በመዝሙር 117 መሰረት እናመስግነው ስለ ቃል ኪዳን ጠባቂነቱ፣ ምክንያቱም ያለውን ያደርገዋል፣ አዲስም ስጋ ይሰጠናል፣ ተስፋ እሱ ስለሆነ ማለት ነው። ስለዚህ ጓደኞቼ እኛ ከኪዳኑ ውጭ የነበርን በክርስቶስ ሞት በስጋው ወደዚህ ዘላለማዊ ኪዳን ገብተናል። የማይበሰብስ የማይሸት የማይበላሽ ዘላለማዊ ውርስን ተቀብለናል። ደግሞ ጊዜው ሲደርስ እሱን እንወርሳለን። አሜን። ስለዚህ ከነገሮቻችሁ በላይ ከመከራው በላይ ከህመሙ በላይ ሀሳባችሁን በላይ ባለው ላይ አድርጉ። ስለዚህ ይህን meditate አድርጉ። ስለዚህ መዝሙር ደግሞ 117 እንደሚለን ስለ እግዚአብሔር ማንነት ኪዳኑን ስለመጠበቁ እግዚአብሔርን ከፍ አድርጉት፣ አመስግኑት። ደግሞ ሌሎቻችሁ እንደዚህ ልታስቡ ትችላላችሁ። እግዚአብሔር ለኃጢአቴና ለድካሜ አሳልፎ ይሰጠኝ ይሆን ማለት በድካም ውስጥ እናልፋለን፣ በኃጢአት ውስጥ እናልፋለን። እግዚአብሔር ይተወኝ ይሆን ለድካሜ እና ለኃጢአቴ? ስለዚህ እስከ መጨረሻው ውስጥ እጸና ይሆን እያለን እንጨነቅ እንችላለን። የምጨነቀው ስለሆነ እዚህ ውስጥም እንደምትጨነቁ አስባለሁ። ስለዚህ ተስፋችሁንና እምነታችሁን ጌታ ላይ ያደረጋችሁ ጓደኞቼ ያለውንና የተናገረውን ሳይፈጽም ከግብ ሳያደርስ ማይተኛ ማያንቀላፋ ኪዳኑን ጠባቂ አምላክ በታሪክ ውስጥ ማለት ነው አንድ ሰውን ማለት እምነቱን እሱ ላይ ያደረገውን አንድ ሰው እንኳን ጥሎ አያውቅም። ስለዚህ ቅድም እንዳልኳችሁ እናንተ ላይ ሲደርስ አይጥላችሁ፣ ለድካማችሁና ለኃጢአታችሁ አሳልፎ አይሰጣችሁ።
ስለዚህ እናንተን አይጥላችሁ። ስለዚህ እስከ መጨረሻው የምትጸኑት እናንተ ጌታን አጥብቃችሁ ስለያዛችሁና በንጽህና ሕይወት ስለኖራችሁ አይደለም። እስከ መጨረሻው የምትጸኑት ማለት ነው እግዚአብሔር ዘላለማዊ በሆነው ጥብቅ እጁ እናንተን ስለያዛችሁ። ስለዚህ የእናንተ ላይ አይደለም፣ እግዚአብሔር ይዟችኋል። ስለዚህ አስባችሁታል፣ ህፃናት መንገድ ላይ ሲሄዱ የአባታቸውን እጅ ይዛሉ አይደለም? እና ግን ምንም ያክል ህፃናት የአባታቸውን እጅ ቢይዙ ማለት ነው ልብ የሚያሳርፈው ነገር የአባት ልጅ መያዙ ነው አይደል? በዛ ጥብቅ እጁ መያዙ ነው ሰላምን የሚሰጠው አይደል? ስለዚህ እግዚአብሔር አባታችን ቃል ኪዳኑን የሚጠብቅ አምላክ ስለሆነ በዘላለማዊ እጁ ጥብቅ እጁ ይዟችኋል። ተስፋ አትቁረጡ። ስለዚህ የምላችሁ ነገር ኃጢአትን ዝም በሉት፣ ከድካማችሁ ጋር ኑሩ ሳይሆን ከኃጢአትና ከድካማችሁ ጋር በፍጹም ሰላምን አትፍጠሩ። እስከ ደም መፋሰስ ድረስ ተጋደሉት። ነገር ግን በዘላለማዊ እጁ እግዚአብሔር እንደያዛችሁና እስከ መጨረሻው እንደሚያደርሳችሁ እግዚአብሔር እመኑት። በመጨረሻ ደግሞ ይሄ ያለንበት ጊዜ በጣም አስፈሪ ጊዜ ነው አይደለ? የኑሮ ውድነት አለ፣ ስራ የለም ምናምን፣ በጣም አስጨናቂ ጊዜ ነው። ብዙዎቻችን የምንጨነቅበትም ብዙ ደግሞ የተመረቁ ተማሪዎች ወይ ደግሞ እየተማሩ ያሉ ምንድን ነው የምሰራው፣ ምንድን ነው እንትን የምለው ምናምን የሚል ማለት ነው። ስለዚህ እንዴት እዘልቀዋለሁ፣ ምን ሆናለሁ እያላችሁ ልትጨነቁ ትችላላችሁ። ግን አስባችሁታል? ለዘላለማችን ያመንነውን ጌታ ለምድራዊ ለ temporal ነገር መጠራጠር በጣም እኮ የሚገርም አስቂኝ ነገር ነው አይደል? ያንን አምነነው ይሄኛውን ስንጠራጠረው እግዚአብሔርን ዘላለም አምነነው ከዛ ደግሞ ምድር ላይ እንጠራጠረዋለን። ግን የሚገርማችሁ ነገር እግዚአብሔር ለምድራዊም ነገር ተስፋን ሰጥቶናል። ዕብራውያን 13 5-8 ያለውን እናውጣና ከዛ እሷን ጨርሰን እንጨርሳለን። ይቅርታ ሰዓት ስለወሰድኩባችሁ። እንደዚህ ይላል፣ ራሳችሁን ከፍቅረ ንዋይ ጠብቁ፣ ባላችሁ ነገር ረክታችሁ ኑሩ። ምክንያቱም እግዚአብሔር ከቶ አልተውህም በፍጹም አልጥልህም ብሎሃል። ስለዚህ በሙሉ ልብ ጌታ ረዳቴ ነው፣ አልፈራም፣ ሰው ምን ሊያደርገኝ ይችላል እንላለን። ስለዚህ ምን እያለ ነው እዚህ ጋር? ራሳችሁን ከፍቅረ ንዋይ ጠብቁ፣ ባላችሁ ረክታችሁ ኑሩ። እግዚአብሔር ግን ለዘላለም በዚህ ምድር እንኳን ማለት ነው አልተውህም ከቶም አልረሳህም ብሏል። ስለዚህ ማንም ሰው ምንም አያደርገኝም በሉ። ስለዚህ confidence ኣችሁ እዚህ ላይ ነው። ስለዚህ አልተዋችሁም አልጥላችሁም የሚል የተስፋ ቃል ድፍረት ይሁናችሁ። ስለዚህ እግዚአብሔር ኪዳኑን የሚጠብቅ አምላክ ስለሆነ የተናገረውን ያደርገዋል። ምንድን ነው የሚያደርገው? በዚህ ምድር ራሱ ያኖራችኋል። እመኑት። ራሳችሁን ከፍቅረ ንዋይ ብርን ከመውደድ ጠብቁ፣ ባላችሁ ነገር ረክታችሁ ኑሩ። እግዚአብሔር ግን የሚያኖር አምላክ ነው። ለምን? ኪዳኑን የሚጠብቅ አምላክ ስለሆነ ማለት ነው። ማለት ስብከቴን ስጀምር እንዳልኳችሁ ልጅ ሚካኤል እገባለሁ ቤተ ሰማይ ብሏል አይደል? ማንም አያግደኝም ብሏል። እኔ ያለበትን ምክንያት አላውቅም። ማለት እምነቱን ክርስቶስ ላይ እና ክርስቶስ በሰራው ስራ ላይ ያድርግ አያድርግ አላውቅም፣ ግን እገባለሁ ብሏል። ግን ለእኛ ለምናምን እምነታችንን እሱ ላይ ላደረግን እስከ መጨረሻው ጸንቼ አዲስቷን ኢየሩሳሌምን እወርሳለሁ የምንልበት መነሻ ምክንያት የሚያርፈው የእግዚአብሔር ባህሪ ላይ ነው፣ ማንነቱ ላይ ማለትም መዝሙር 117 ላይ እንደሚያስተምረን ቃል ኪዳን ጠባቂነቱ ላይ ነው። ስለዚህ ክርስቲያን ወንድሜና እህቴ ፈጽሞ እግዚአብሔር አይተዋችሁም፣ ደግሞም አይጥላችሁም። ስለዚህ ያለውን ጌታ እንደዚህ ያለውን ጌታ እመኑት፣ እስከ መጨረሻው ድረስ ያጸናችኋል። ስለዚህ ኪዳኑን ጠባቂ አምላክ ስለሆነ እስከ መጨረሻው ድረስ ትጸናላችሁ። አሜን። ስለዚህ ትገባላችሁ።